ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። በድብቁ ባዶ 6 እስር ቤት የነበሩ መውጣት፣ በኢትዮጵያ ላይ ወታደራዊ ዘመቻ፣ የኦሮሞ ብልጽግና ከፍተኛ አመራር ዛቻና ያልተገባ ጥያቄ፣ የጀነራሎቹ ምክርና የኦፌኮ አቋሙን ግልጽ ማድረግ፣ የትራምፕ ባለቤት ምኞትና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በባዶ 6 ድብቅ እስር ቤት ከነበሩ የተወሰኑ ተለቀቁ። እውቁ ሊቅን ጨምሮ በሕይወት ይኑሩ አይኑሩ ማረጋገጥ አልተቻለም። ትህነግ ህወሓት በጉልበት ከያዛቸው ግዛቶች በወልቃይትና ራያ የያዛቸውን ሰዎች ጨምሮ በልዩ ልዩ አገሪቱ አካባቢዎች አፍኖ የሚወስዳቸውን ሰዎች አስሮ የሚያቆይበት ባዶ 6 የተባለው ድብቅ እስር ቤት ውስጥ የነበሩ 6 ከራያ የታፈኑ ሰዎች ዛሬ መለቀቃቸው ይፋ ሆነ። የራያ ማንነት አስመላሽ ኮሚቴ ህዝብ ግንኙነት ኃላፊ አቶ ደጀኔ አሰፋ ስድስቱ የራያ ተወላጆች የትህነግ መሪዎች ከመቀሌ ሲሸሹ ከባዶ 6 እስር ቤት አውጥተዋቸው የነበረ ሲሆን ተንቤን አቢ አዲ ከተማ ውስጥ በሚገኝ ወህኒ ቤት ውስጥ አስረዋቸው የነበሩትን በመከላከያ ሰራዊቱ በዛሬው ዕለት ነፃ መሆናቸው ተመልክቷል። ከዛሬ ነገ ይገደላሉ ተብለው ሲጠብቋቸው የነበሩትን መከላከያ ሰራዊቱ ግዳጁን ባጠናቀቀበት በዛሬው ዕለት ይፋ አድርጓል ያለው የኮሚቴው ህዝብ ግንኙነት ኃላፊ የተለቀቁት ስድስቱ ብርሃኑ በላይ፣ ኃይሉ በለጠ፣ ዳርጌ ከበደ፣ ግደይ ግርማይ፣ ሞገስ ዳርጌና እህታችን ትሁኔ አገዘው ናቸው በማለት በባዶ 6 ድብቅ እስር ቤት ውስጥ በህወሓት ታፍነው ከ2 ዓመት በላይ በእስር መቆየታቸውን አመልክቷል። ይህ በእንዲህ እንዳለ ከ26 ዓመት በላይ ከጎንደር ታፍነው ተወስደው በባዶ 6 ድብቅ እስር ቤት ውስጥ የነበሩትና ባለፉት ጥቂት ዓመታት በማህበራዊ ሚዲያ ጭምር በተደጋጋሚ ስማቸው ሲነሳ የነበረው እውቁ ሊቅ እንደ ስራቸው አግማሴ ከባዶ 6 የነበሩ ቢሆንም ዛሬ ድረስ በህይወት ይኑሩ አይኑሩ ማወቅ አልተቻለም። የስድስቱ ሰዎች መለቀቅን ተከትሎ ሊቁ በህይወት ይኑሩ ይሁን የሚል ጥያቄዎች መነሳት ጀምረዋል። ሊቁ እንደ ስራቸው አግማሴ በቤተ ክርስቲያን የታወቁ ሊቅና መምህር ሲሆኑ ከ26 ዓመት በፊት የህወሓት መሪዎች ከጎንደር አፍነው ይዘዋቸው ከሄዱት መካከል ይገኛሉ። ጠቅላይ ሚኒስትሩ በተደጋጋሚ ታፍነው የተወሰዱ ሰዎች በተመለከተ ጥያቄ የሚቀርብላቸው የነበረ ሲሆን ይህን አስመልክቶ በአንድ ወቅት በሰጡት መግለጫ በህይወት ካሉ እናስፈታቸዋለን፣ ከሌሉ መርዷቸውን ለቤተሰብ እንነግራለን ሲሉ ተናግረው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በተለይ በትግራይ ክልል ውስጥ የሚካሄደውን የህግ የበላይነትን የማስከበር አጋጣሚና ክፍተትን በቅርበት የምትከታተለው ግብጽ ስለ ትግራይ ወቅታዊ ሁኔታና የፕሮፓጋንዳ ዘመቻ የተላበሰ ውይይት ለማድረግም ተሰናድታለች። በመዲናዋ ካይሮ የሚገኘው የአፍሪካን ተኮር ጥናት ማዕከል የተባለው Cairo Center for African የፊታችን ታህሳስ ወይም በፈረንጆቹ December 15 2000 ኤሮፓ አቆጣጠር በትግራይ ቀውስ ዙሪያ እንወያይ በማለት እንግዶችን የጋበዘ ሲሆን፣ በዚህም በኢንተርኔት ወይም webinar አማካኝነት በካይሮ የሰዓት አቆጣጠር ከቀኑ 3 PM ወይም በኢትዮጵያ አቆጣጠር ከቀኑ 9 ሰዓት ይካሄዳል በተባለው ውይይት ላይ ተጋባዥ እንግዶች የተባሉት ቀደም ሲል ከተሰጠው የስራ ፍቃድ ውጪ በዓለም አቀፍ የቀውስ አጥኚ ወይም International Crisis Group የኢትዮጵያ ወኪል ነኝ በማለት በአዲስ አበባ የተለያዩ አነጋጋሪና የተዛቡ መረጃዎችን ለዓለም አቀፉ ማህበረሰብ ሲያሰራጭ የነበረውና በስተመጨረሻ መንግስትም በቅርቡ በ24 ሰዓት ወደ እንግሊዝ የጠረዘው፣ ዛሬ ድረስ ካይሮ የኢትዮጵያ ጉዳይ ከፍተኛ አጥኚ ብላ የምትጠራው ዊሊያም ዴቨርሰን ባለፈው መስከረም ወር ህወሓት ከፌዴራል መንግስቱና ከምርጫ ቦርድ እውቅና ውጪ ምርጫ ማካሄዱና 99% ያሸነፈበትን ምርጫን ለመታዘብ ብቸኛው የመቀሌ ተጓዥ የነበረው መንግስትም ወደ መጣበት ኖርዌይ የሸኘው ፕሮፌሰር ካጄቲል ትሮኖቬል በአፍሪካ ቀንድ በተለይ በኢትዮጵያ፣ በኬንያና በሶማሊያ ጉዳይ ተንታኝ መሆኑን የሚናገረው፣ በአደባባይ ጽንፈኛ አቋም ያላቸው ወገኖችን እንደሚደግፍ የሚገልጸው ራሺድም አብዲ ዋነኛ ተሳታፊዎች መሆናቸው ታውቋል። ይሁን እንጂ ምንም እንኳን የቀውስ አጥኚው ቡድን ተንታኝ የነበረው ዊሊያምስ ከውይይቱ ራሱን ለጊዜው ባልገለጸው ምክንያት ማግለሉን ዛሬ በማህበራዊ ትስስር ገጹ ይፋ ቢያደርግም፣ እንደ ብዙዎች እምነት በኢትዮጵያ ጉዳይ መወያየት ባይከፋም መብትም ቢሆን፣ ነገር ግን ስለ ኢትዮጵያ ለአፍታ የማትተኛው የአባይ ወንዝን በተለይ የህዳሴው ግድብ ግንባታን የሞትና የሽረት ጉዳይ ነው በማለትም በአደባባይ የምታስፈራራው ካይሮም ከኢትዮጵያ የተባረሩ ለኢትዮጵያና ለህዝቧ ጤናማ አመለካከት የሌላቸው ሊኖራቸውም የማይችል ፕሮፓጋንዲስቶችን በኤክስፐርትነት ስም ማሰባሰቧና ለውይይትም መጋበዟ የህወሓት አንጃዎችም ሲያካሂዱት የሰነበቱትን የሐሰተኛ ፕሮፓጋንዳ ዘመቻውን ከመደገፍና ጸረ ኢትዮጵያ ዱለታ ውጪ ለዓለም አቀፉ ማህበረሰብ ስለ ኢትዮጵያ ትክክለኛ መረጃ እንደማይሰጥም የታለመ ጉዳይ ነው ብለውታል።
የጦር አዛዦች የቀሩ ወንጀለኞችን ለመያዝ በግንባር ውይይት ማድረጋቸው ተገለጸ። የተያዙ የጁንታው አባላት አሉ ሲሉ ስም ሳይናገሩ ገልጸዋል። መንግስት ዛሬም በግልጽ ቀደም ብለው መያዛቸው ህዝብ ከሚያውቃቸው ውጭ ያሉትን የጁንታው አባላት ተይዘዋል ቢልም በስም ያልጠቀሰ ቢሆንም የጁንታው አባላት አሉ በሚል በዚህ ወቅት በግንባር ያሉ የጦር አዛዦች በምክትል ኤታ ማጆር ሹም ሌተናል ጀነራል አበባው ታደሰ መሪነት ወንጀለኞችን በቁጥጥር ስር ለማዋል ውይይት ማድረጋቸውን የመንግስቱ መገናኛ ብዙሃን ይፋ አድርገዋል። ሌተናል ጀነራል አበባው ታደሰ ቀደም ሲል ስራ ላይ መሆናቸውን ጠቅሰን የዘገብን ሲሆን መንግስት ዛሬ ለመጀመሪያ ጊዜ ጀነራሉ በግንባር ከሌሎች የሰራዊቱ አዛዦች ጋር ሲመክሩ እንደነበር ይፋ አድርጓል። ሌተናል ጀነራል አበባው ታደሰ ከመቀሌ መያዝ ቀደም ብሎ በአድዋ ላይ ከድል በኋላ በሰጡት መግለጫ ያበሳጫቸው በውጭ ያሉ የትህነግ ልሳኖች ጀነራሉ ላይ እርምጃ ተወስዷል እስከ ማለት በድፍረት ሲዋሹ የነበረ ቢሆንም በተደጋጋሚ በግንባር በስራ ላይ መሆናቸውን መዘገባችን ይታወሳል። ትናንት የመረጃ ምንጮቻችንን ጠቅሰን ሌተናል ጀነራል አበባው ታደሰን ተፈላጊ የህወሓት መሪዎችን የመያዙን ሰራዊቱን ተልዕኮ እየመሩ ሲሆን ሌተናል ጀነራል ባጫ ደበሌ በትግራይ ነጻ በወጡ ከተሞች የጸጥታ ስራውን እየመሩ መሆናቸውን መግለጻችን ይታወሳል። ይህ በእንዲህ እንዳለ የምዕራብ እዝ አዛዥ ሜጀር ጀነራል መሰለ መሰረት የተያዙ የጁንታው አባላት አሉ፣ የቀሩትንም አሳደን እንይዛለን፣ እጅ የሰጠው ይሰጣል፣ እታኮሳለሁ የሚል ላይ እርምጃ ይወሰድበታል ሲሉ መናገራቸውን ጠቅሶ የመከላከያ ቴሌቪዥን ዘግቧል። ከግንባር የዘገበው የመከላከያ ቴሌቪዥን ተያዙ ያሏቸውን የጁንታው አመራሮችና አልተያዙም ያሏቸውን በስም ለይተው አለመጥቀሳቸው ተመልክቷል። የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ሲያዙ መቁሰላቸው ላይም ሆነ ከተፈላጊዎቹ መካከል ከህወሓት ስራ አስፈጻሚ ኮሚቴዎች ውስጥ የዓለም ገብረ ዋህድና የጌታቸው ረዳ የትህነግ ስራ አስፈጻሚዎች ውስጥ ቆስለው መማረካቸውን በተመለከተ መንግስት እስካሁን በይፋ የሰጠው መግለጫ የለም። የአማራ ክልል የሰቆጣ ኮሚኒኬሽን እነ ዶክተር ደብረጽዮን መያዝ ዘግቦ ዘግይቶ ስህተት ነው ይቅርታ ብሎ ለሰዓታት ያቆየውን የመያዛቸውን ዜና ተቃውሞ ሲቀርብበት ቢያነሳም መንግስት በይፋ ስህተት ብሎ መናገር አልቻለም። መንግስት በተለይ በዋና ዋና ተፈላጊዎቹ መካከል ማን ተያዘ፣ ማን አመለጠ፣ ማን ተደምሷል በሚለው ላይ የተጠቃለለ መረጃ ይሰጣል ተብሎ ዛሬም ድረስ እየተጠበቀ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ በዓለም አቀፍ የእርዳታ ሰራተኞች ሽፋን ወደ ኢትዮጵያ ገብተው በትግራይ ክልል ውስጥ በሸምበል የስደተኞች ካምፕ አካባቢ የሚገኙ የኤርትራ ተፈናቃዮችን ለመጎብኘትም ውጥን እንዳላቸው የሚናገሩትም ነገር ግን የኢትዮጵያ መንግስትም ለደህንነት ሲባል ከተወሰኑ አካባቢዎች ውጪ እንዳትሄዱ ቢላቸውም በራሳቸው መንገድ ሄደው ከመከላከያ ኃይሉ ጋር የተጋጩ የመንግስታቱ ሰራተኞችና ተዛማጅ ጉዳዮች ዓለም አቀፍ መነጋገሪያ ርዕስ ፈጥረዋል። ኢትዮጵያ የወሰደችው እርምጃም ተገቢ ነው ወይስ ዓለም አቀፍ ሕግን የጣሰ ነው የሚሉ ጉዳዮችም እየተንሸራሸሩ ይገኛሉ። ፕሮፌሰር ኤጂሊ ባካማም በፈረንሳይ የኦግዜ ማርሴል ዩኒቨርሲቲ የህግ ፋክልቲ መምህር ሲሆኑ ይህን ጉዳይ በተመለከተ ዛሬ በኮንቨርሴሽን ድህረ ገጽ ላይ በትግራይ ክልል የሚካሄደው የህግ የማስከበር ዘመቻ መጠናቀቅም በተለይ ደግሞ የመቀሌ ከተማን መከላከያ ሰራዊቱ ሙሉ በሙሉ የመቆጣጠሩን ዘመቻ የኢትዮጵያ መንግስት የመከላከያ ሰራዊት የእርዳታ ለጋሾች ወደ ክልሉ እንዳይገቡ ከአንድ ወር በላይ መከላከሉ ተገቢ ነውን ሲሉ የሚጠይቁትም የህግ መምህሩ በህወሓት ላይ የተወሰደው እርምጃ ተገቢ ቢሆንም ኢትዮጵያ የተባበሩት መንግስታትም ሆነ የአፍሪካ ህብረት የሰብአዊ መብት ፈራሚ አገር በመሆኗ በአሁኑ ወቅት ከጦርነቱ ጋር በተያያዘ በአስር ሺዎች የሚቆጠሩ ዜጎችም በመፈናቀላቸው ኢትዮጵያ ፈራሚ የሆነችበትን የኡጋንዳ ወይም የካምፓላ ስምምነት መሰረት ለተፈናቃዮቹ እርዳታ ለሚሰጡ ኤጀንሲዎችም ጥበቃ ማድረግ እና መንገዶችንም መክፈት አለባት። ሁኔታዎች ከከፉ የአፍሪካ ህብረት በኢትዮጵያ መንግስት ላይ ወታደራዊ ጣልቃ ገብነት ጫና በመፍጠር መንግስትን ተጠያቂ ሊያደርገው ይችላል ሲሉ ይሞግታሉ። የኢትዮጵያ መንግስት በተለይ የአስቸኳይ ጊዜ የመረጃ ፍሰት ዋና ኃላፊ የሆኑት አምባሳደር ሬድዋን ሁሴን በበኩላቸው በትላንትናው ዕለት አዲስ አበባ ውስጥ ከብሔራዊ የአደጋ ማኔጅመንት ኮሚሽን ኮሚሽነሩ ምትኩ ካሳ ጋር በሰጡት ጋዜጣዊ መግለጫ ላይ ኢትዮጵያ በግዛቷ ለተፈጠረ ማንኛውም ሰብአዊ የሆነ ተፈጥሯዊ ቀውስ ከማንም አገርና ወገን በላይ ተቆርቋሪና ዋነኛ ባለጉዳይ እንደሆነች፣ ወደ ኢትዮጵያ የሚመጡ የለጋሽ አገራት ሰራተኞችም የትኛውም የቀደመ የፖለቲካ አመለካከትና አጀንዳ ወይም ተልዕኮ ቢኖራቸውም በኢትዮጵያ ሕግና ደንብ የሚታዘዙ ከሆነ የመንቀሳቀስ መብት እንደሚኖራቸውና ባለፈው እሁድም በትግራይ ክልል የተፈጠረው አላስፈላጊ ፍጥጫ የእርዳታ ሰራተኞቹ መንቀሳቀስ ካልተፈቀደላቸው ውጪ በመንቀሳቀሳቸው ሁለት ኬላዎችን ማሳበራቸውና ሶስተኛውንም በመኪና ለማሳበር ሲሞክሩ በጸጥታ ኃይሎች ቁጥጥር ስር ሆነው መለቀቃቸውን ጠቅሰን በትላንትናው ዕለት መዘገባችን ይታወሳል።
የሰሜን እዝ ምክትል አዛዥን ጨምሮ 1000 ያህል የሰሜን እዝ የመስመራዊና ከፍተኛ መኮንኖች መለቀቃቸውን መንግስት ዛሬ ይፋ አደረገ። የህወሓት ጁንታ ለግብዣ በሚል ጠርቶ አግቷቸው ከነበሩት የሰሜን እዝ ምክትል አዛዥ ብርጋዴር ጀነራል አዳምነህ መንግስቴን ጨምሮ 1000 ያክሉ የሰሜን እዝ የመስመራዊ ከፍተኛ መኮንኖች መለቀቃቸውን ዛሬ ማምሻውን መንግስት ይፋ አድርጓል። ትላንት የሰሜን እዝ ምክትል አዛዥን ጨምሮ የተወሰኑ መኮንኖች መፈታታቸውን ወታደራዊ መረጃ ጠቅሰን የዘገብን ሲሆን መንግስት መገናኛ ብዙሃን ዛሬ በይፋ የመንግስትን መግለጫ መሰረት አድርገው ሰበር ዜና ሲሉ ዘግበውታል። የህወሓት ጁንታ ጥቅምት 24 2013 ዓ.ም ለግብዣ በሚል ጠርቶ አግቷቸው ከነበሩት የሰሜን እዝ ምክትል አዛዥ ብርጋዴር ጀነራል አዳምነህ መንግስቴን ጨምሮ 1000 ያህል የሰሜን እዝ መስመራዊና ከፍተኛ መኮንኖች የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት በሰሩት የጋራ አሰሳ አስለቅቋል ብለዋል። የመከላከያ ኢንዶክትሬሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለመገናኛ ብዙሃን በሰጡት መግለጫ ጥቅምት 24 2013 ምሽት ላይ የራት ግብዣ ብሎ ከጠራ በኋላ አፍኖ ወስዷቸዋል ሲሉ ተናግረዋል። የጁንታው ኃይል መስመራዊና ከፍተኛ መኮንኖች በሸሸበት ቦታ ሁሉ ይዟቸው ሲጓዝ ቆይቶ በቀድሞ የትጥቅ ትግል ወቅት የማዘዣ base በነበረው አዴት በሚባል ቦታ አግቷቸው እንደነበርና የጁንታው ታጣቂ ኃይል በመደበቁ በአሰሳና በጥናት ተደርሶበታል ብለዋል። በዚሁ መሰረት የመከላከያ ሰራዊትና የፌዴራል ፖሊስ ባደረጉት የጋራ አሰሳና እርምጃ መስመራዊና ከፍተኛ መኮንኖቹ ምንም ጉዳት ሳይደርስባቸው ከጁንታው አስለቅቀናል ሲሉ አረጋግጠዋል። ሰራዊቱ ያስለቃቸው 1000 ያክል የመስመራዊና የከፍተኛ መኮንኖች አሁን ላይ የሰራዊቱን መቀላቀላቸውን ሜጀር ጀነራል መሐመድ ገልጸዋል። ሰራዊቱ ከጁንታው ካስለቀቃቸው መካከል የሰሜን እዝ ምክትል አዛዥ ለኦፕሬሽን ብርጋዴር ጀነራል አዳምነህ መንግስቴ የሚገኙበታል ያሉ ሲሆን የጁንታውን አባላት የማደን ስራ ተጠናክሮ መቀጠሉን የገለጹት ሜጀር ጀነራል መሐመድ የመጨረሻ ምዕራፍ በሆነው ወንጀለኞችን የማደንና የመልሶ ግንባታ ምዕራፍ የተደበቀውን ጁንታ አስሶ የመያዙ ስራ በመከላከያ ሰራዊትና በፌዴራል ፖሊስ የጋራ ቅንጅት ተጠናክሮ ቀጥሏል ብለዋል። ወደፊትም የጁንታውን ቡድንና ወንጀለኞችን ለህግ የማቅረብና የማደን ስራ ውጤት በየጊዜው ለህዝብ እንገልጻለን ሲሉ ተናግረዋል። ትላንት ህብር ሬዲዮ ከወታደራዊ መረጃ የተገኙ ምንጮችን ጠቅሰን የሰሜን እዝ ምክትል አዛዥ ብርጋዴር ጀነራል አዳምነህ መንግስቴን ጨምሮ አንድ ኮሎኔልና አንድ ሻለቃ ነጻ መውጣታቸውን በስም ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ከትግራይ ክልል ጋር ቁርኝት ያላቸው የተለያዩ ዓለም አቀፍ ኩባንያዎች በክልሉ የሚካሄደው የጸረ ህወሓት ዘመቻና የህግን የበላይነት የማስካሄድ ኦፕሬሽን እንደጎዳቸው ተናገሩ። መንግስት ምላሽ ሰጥቶበታል። ዜና አገልግሎት ሮይተርስ የወቅቱ የአገሪቱ የኢኮኖሚ እንቅስቃሴን በተመለከተ ባቀረበው ዘገባው ከጦርነቱ ጋር ከተዛማጅ ሁኔታዎች ጋርም በተያያዘም ኢትዮጵያን ለቀው የወጡ ዓለም አቀፍ ኩባንያዎች በመኖራቸው ምክንያትም በኢትዮጵያ የኢኮኖሚ ጉዳይ ላይ አሉታዊ ተጽዕኖ ይኖረዋል ሲል ዘግቧል። ለታዋቂው የስዊድኑ የፋሽን ልብሶች አቅራቢ H&M ኩባንያ በዋነኛነት ምርቶቹን የሚያሰራጨው የባንግላዴሹ DBL ጨርቃጨርቅ ፋብሪካ በኢትዮጵያ ውስጥ ያለውን ርካሽ የሰው ጉልበት፣ ጥሬ ዕቃና የግብር እፎይታን እንደዚሁ መልካም የቢዝነስ ድባብን ከታሳቢነት ውስጥ በማድረግ በኢትዮጵያ ውስጥ ሱቅ ቢከፍትም እንደ ኩባንያው ሹም አብደላህ ዋሲክም ገለጻ በትግራይ ክልል ውስጥ የሚገኘው ወደ 3 የሚጠጉ ጨርቃጨርቅ አምራች የሆኑ የውጭ ኩባንያዎች አንዱ የሆነው DBL ስራውን አቁሟል። የውጭ ሰራተኞችም አገር ለቀው ሄደዋል። በዚህ ሁኔታ ማንም ወደ ትግራይ ክልል አይመለስም ብለዋል። የድርጅቱ ዋና ማናጀር የሆኑት ኤምኤንድ ጃርቢርም እንደዚሁ አሁን ያለንበት ሁኔታ ማንም የሚገምተው አይደለም፣ ግጭቱ መቼ ይሆን የሚቆመው ሲሉም ይጠይቃሉ። ሌላኛው የH&M ደንበኛ የሆነው ቮሌሲቲ አፕሬሌዝ የተባለው ኩባንያም እንደዚሁም ስራውን ለጊዜው ማቋረጡን የገለጸ ሲሆን በኢትዮጵያ ውስጥ ካሉት 10 ደንበኞቹ 3ቱ ትግራይ ክልል ውስጥ መሆናቸውን የሚናገረው H&M ኩባንያም በራሱ ነገሮቹን በእጅጉ አስግቶኛል፣ ሁኔታዎችን በቅርበት እያጤንኳቸው ነው ማለቱን ሮይተርስ አክሏል። የቻይናው ኩባንያ የሆነው እና ለሌቪስ ስትራውስ የሚያሰራጨው በደቡብ ኢትዮጵያ ሐዋሳ ኢንዱስትሪያል ፓርክ ውስጥ የጨርቃጨርቅ ፋብሪካ የከፈተው ኢንዶቺኒ አፕሪል በበኩሉ እንቅስቃሴው አላወከኝም ብሏል። በትግራይ ክልል 20% የምርት ውጤቶቹን የሚያሰራጨው ኮካኮላ አፍሪካ እንደዚሁ በተፈጠረው ችግር ኦፕሬሽኑን ማቆሙን የገለጸ ሲሆን በኮሮናና ኤክሳይዝ ታክስ መጨመር ሳቢያ ኮካኮላ በ5 ዓመታት ውስጥ በ300 ሚሊዮን የአሜሪካን ዶላር ሊገነባው ያሰበውን የሁለት ፋብሪካዎችንም እንቅስቃሴ እንደዘገየበትም ገልጿል። የጠቅላይ ሚኒስትር አብይ አህመድ የፖሊሲ አማካሪ የሆኑት ማሞ ምህረቱ በበኩላቸው ኮሮናን ጨምሮ የፖለቲካ ያለመረጋጋት ሁኔታዎችን ቢታዩም በሚያስገርም ሁኔታ ተቋቁመናል። አሁንም ቢሆን ሕግ የማስከበሩ ዘመቻ ሲጠናቀቅ ነገሮች ወደ ጤና መስመር ይመጣሉ ማለታቸውን ሮይተርስ አክሎ ዘግቧል።
የኦሮሚያ ብልጽግና ቃል አቀባይ ታዬ ደንደአ ወሎ የኦሮሚያ ነው አሉ። ንግግራቸውን እንደ ትንኮሳ ይቆጠሩታሉ። የትግራይ ነጻ አውጪ ግንባር ትህነግ የሰሜን እዝ ላይ የከፈተውን ጥቃትና የአማራን ክልል ለመውረር መሞከሩን ተከትለው በተወሰደው የአጸፋ ምላሽ በተለይ የአማራ ክልል ልዩ ኃይልና ሚሊሻ ገድል እንዳይነገር ተቃውሞ ሲያቀርቡ የቆዩት የኦሮሚያ ክልል ብልጽግና ቃል አቀባይ ዛሬ ደግሞ ወሎ የኦሮሞ ነው ሲሉ ብቅ ብለዋል። ንግግራቸው ብዙዎቹን አስቆጥቷል። ሰሞኑን በብልጽግና አመራሮች መካከል ውስጥ ውስጡን የነበረውን ልዩነት የሚያጋልጥ ተንኳሽ ሀሳብ ይዘው ብቅ ያሉት የኦሮሚያ ብልጽግና ቃል አቀባይ አቶ ታዬ ደንደአ ወሎም የኦሮሚያ ነው በሚል በራያ ላይ ያለውን ጥያቄ እንዳይነሳ ለማከላከል ሞክረዋል። የወልቃይትና የራያ ከፊል አካባቢዎች ጉዳይ ህወሓት በጉልበት ወደ ትግራይ ያካለላቸው መሆኑ እየታወቀ በጠንካራ ወታደራዊ ምት የተባበረው ኃይል የህወሓትን ምሽጎች ከሰባበረና ደርምሶ ህዝቡን ነጻ ካወጣ በኋላ የትግራይ ብልጽግና የተባለውና የኦሮሚያ ብልጽግና የፈጠሩት የኃይል መተባበር በትግራይ በኩል ይገባኛል የሚባሉት ግዛቶች በነበሩበት እንዲቀጥሉ የትግራይ ብልጽግና መፈለጉን ጠቅሰን ሁኔታው ውጥረት ማስከተሉን ዘግበን ነበር። ከኦሮሚያ ከፍተኛ ባለስልጣናት አንዱ አቶ ታዬ ደንደአ ከሰሞኑ ወሎና ራያን አስመልክቶ የተያዘው መፈክር በሚል በጻፉት ዘለፋ የታከለበት ጽሁፋቸው በራያ ላይ የርስት ጥያቄ የሚነሳ ከሆነ በተመሳሳይ ታሪክ ወሎ የኦሮሚያ አካል ይሆናል ሲሉ ተናግረዋል። መቼም ወረ ያጀ፣ ወረ ኢሉ፣ ወረ ኢመኑ፣ ወረ ባቦ ወይም ወረ ቃሉ እንዴት ሌላ ይባላል ሲሉ ተናግረዋል። በአቶ ታዬ ደንደአ ንግግር ብዙዎቹ ተቃውሞ በዚያው ገጻቸው ላይ ጭምር ያቀረቡ ሲሆን አንዳንዶች በወረራ የተገኘ ስያሜ የተሰጠ ስም ሁሉ የኔ ነው የሚባል ከሆነ እንደርሶ ከሆነ ፒያሳና 4 ኪሎም ጣሊያን የኔ ነው ልትል ነው፣ ፈረንሳይ ለጋሲዮንን ፈረንሳይ የኔ ነው ትበል ሲሉ ለንግግራቸው ምላሽ ሰጥተዋል። የኦሮሚያ መሪዎች የሚያነሱት የአቶ ታዬን ንግግር ብዙዎች ሆን ተብሎ ትንኮሳ ለመፍጠርና በገዢው ፓርቲ መካከል ያለውን መቃቃር ያሳያል ብለውታል። የአማራ ብልጽግና በራያና አላማጣ፣ መሆኒና ጨርጨር፣ በወልቃይት ማይካድራ፣ ዳንሻና ሁመራን ጨምሮ ህዝቡ በአደባባይ በሰላማዊ ሰልፍና በተለያዩ መንገዶች የተነጠቀውን ማንነት በመስዋዕትነት አግኝተናል ማለቱን ተከትሎ ባወጣው መግለጫ የህዝባችንን ጥያቄ እናዳምጣለን ሲል መግለጫ መስጠቱ ይታወሳል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሊቀመንበር ኮሎኔል ደመቀ ዘውዱ በጉልበት የተነጠቅነውን በጉልበት መልሰን ነጻነታችንን አግኝተናል፣ ሰጥተን አንደራደርም ሲሉ በዳንሻ በማይካድራና በተደረጉት ሰላማዊ ሰልፎች ላይ ተገኝተው መናገራቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የእስራኤል መንግስት በትውልደ ኢትዮጵያውያን ላይ ዳግም ስህተት እንዳይፈጽም ተጠየቀ። የእስራኤል መንግስት የስደተኞችና የውህደት ሚኒስትር እንደዚሁም የመጀመሪያዊቷ ትውልደ ኢትዮጵያዊት ባለስልጣን የሆኑት ፒናን ታማኖ ሺታም በትላንትና በስቲያ በተካሄደው የምክር ቤቱ የስደተኞችና ውህደት ጉዳይ ኮሚቴ ላይ ባሰሙት ንግግር የእስራኤል መንግስት ካለፈው 4 አስርት ዓመታት በፊት በወገኖቻችን ላይ ከተወሰደው ስህተት የተማረ አይመስለኝም፣ ይህ ጉዳይ ዛሬ ድረስ ያመኛል ያሉት ሚኒስትር ሺታም አብዛኞቻቸው ቤተሰቦቻቸው እዚህ ይገኛሉ፣ የተቀሩትንም ቢሆን ዝም ብለን ልንጥላቸው አይገባም። የእስራኤል መንግስት ከ2015 ኤሮፓ አቆጣጠር ጀምሮ ወደ እስራኤል ለማምጣት ቃል የገባውን 9000 የሚጠጉ ዜጎቻችንን ጉዳይ ሙሉ በሙሉ በተግባር ይተርጉም፣ ወደፊት መራመድ እንጂ መልሰን መላልሰን በተመሳሳይ ጉዳይና ስህተት ላይ መሄድ አይገባንም። እስካሁን ድረስ ከ2000 በላይ የሚጠጉ ወገኖቻችን ብቻ ናቸው የመጡት በማለትም ስጋታቸውና ምሬታቸውን ገልጸዋል። በኢትዮጵያ ውስጥ ወደ 14,000 የሚጠጉ ቤተ እስራኤላኖች የሚገኙ ሲሆን ከነዚህም ውስጥ 60% ያህሉ ብቻ የቤተ እስራኤል መስፈርትን ያሟሉ እንደሆነ Jewish Journal ዘግቧል። እስራኤል መንግስት በቅርቡ በሚኒስትር ሽታ መሪነት ከ300 በላይ ቤተ እስራኤሎችን ወደ አገሩ ማስገባቱንና ጠቅላይ ሚኒስትር ቤንያሚን ኔታንያሁና ባለስልጣናቶቻቸው በይፋ መቀበላቸውን መዘገባችን አይዘነጋም።
በአገር ክህደትና በሰብአዊ መብት ላይ በፈጸሙት ወንጀል በቁጥጥር ስር የዋሉት የህወሓት ከፍተኛ ጀነራሎች በድብቅ ቡድን አደራጅተው እንደነበር ተገለጸ። የሰሜን እዝን በመውጋትና መገናኛ በመበጣጠስ ግንኙነት እንዲቋረጥ ያደረጉት ወዲ ነጮ የተባሉት ሜጀር ጀነራል ገብረመድህን ፍቃዱን ጨምሮ በቁጥጥር ስር የሚገኙ ጀነራሎች ዛሬ ለሶስተኛ ጊዜ ፍርድ ቤት የቀረቡ ቢሆንም ፖሊስ በወቅቱ በሰጠው መግለጫ 1 ለ20 የሚል ስውር ቡድን አደራጅተው እንደነበር ይፋ አድርጓል። በጊዜ ቀጠሮ የቀረቡት ጀነራሎቹን በተመለከተ ፖሊስ እንደገለጸው ከህወሓትና ኦነግ ሸኔ ቡድኖች የጥፋት ተልዕኮ በመቀበል የተደራጀ እና 1 ለ20 የሚል ቡድን በምርመራ ማግኘቱን ያስታውቋል። ኮሚሽኑ የወንጀል ምርመራ ቢሮ አገኘሁት ያለው መረጃ ያብራራው በነ ሜጀር ጀነራል ገብረመድህን ፍቃዱ ወይም ወዲ ነጮ 7 ተጠርጣሪዎችና በነ ብርጋዴር ጀነራል አሊጋዝ ገብሬ 4 ተጠርጣሪዎች የተካተቱባቸውን የምርመራ መዝገቦች ለፍርድ ቤት ባቀረበበት ወቅት ነው። ፖሊስ በነ ሜጀር ጀነራል ገብረመድህን ፍቃዱ መዝገብ ፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀደም ሲል በሰጠው የምርመራ ጊዜ ከተጠርጣሪዎች አገኘው ካላቸው የመረጃዎች አንዱ ከህወሓት አመራሮች ተልዕኮ በመቀበል የሰሜን እዝ ኔትወርክ ተቆርጦ የመከላከያ ሰራዊቱ እንዲመታ ስለማድረጋቸው የሚያስረዱ የምስክሮችን ቃል መቀበሉን ጠቅሷል። ተጠርጣሪዎቹ ከኦነግ ሸኔ አመራሮች ጋርም ግንኙነት ሲያደርጉ እንደነበር የሚያስረዱ ምስክሮች ቃል ስለመቀበላቸው ጠቅሶ በሌላ በኩል ችሎቱ የመጀመሪያ አካዳሚ ኮሌጅ አመራር የነበሩት እነ ብርጋዴር ጀነራል አሊጋዝ ገብሬ ላይ መሰል የምርመራ ስራዎች እንደተከናወኑ አመልክቷል። በሁለቱም የምርመራ መዝገቦች አዲስ አበባ ውስጥ በህቡዕ የፖለቲካና የጥፋት አጀንዳ በሚያራምደውና 1 ለ20 በሚል በተቋቋመ ቡድን ውስጥ 11ዱም ተጠርጣሪዎች የነበራቸውን ተሳትፎ ፖሊስ ለፍርድ ቤቱ ገልጿል። ሌላ በኩል በሁለቱም የምርመራ መዝገቦች የሚገኙ ተጠርጣሪዎች የተለያዩ የመብት ጥያቄዎችን በማንሳት በዋስትና እንፈታ ሲሉ ጠይቀዋል። የግራ ቀኙን ክርክር ያደመጠው ችሎት በነ ሜጀር ጀነራል ገብረ መድህን ፍቃዱ ወይም ወዲ ነጮ ላይ ትዕዛዝ ለመስጠት ለነገ ታህሳስ 1 2013 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን በነ ብርጋዴር ጀነራል አሊጋዝ መዝገብ ላይ ፖሊስ ከጠየቀ 14 ቀን 12 ቀን ጊዜ ቀጠሮ ፈቅዶ ተለዋጭ ቀጠሮ ሰጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ተሰናባቹ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዛሬ ድረስ የፕሬዝዳንታዊ ምርጫ ሽንፈታቸውን ለመቀበልና ለተመራጩ ፕሬዝዳንት ጆ ባይደን እውቅና ለመስጠት ባይፈልጉም ዱባና ቅል እንዲሉም ባለቤታቸው ቀዳማዊ እመቤት ግን ከዋይት ሃውስ የሚወጡበትን ጊዜ እየናፈቁ ናቸው ተባለ። ሲኤንኤን ከውስጥ አዋቂ ምንጮቼ አገኘሁት እንዳለው ትራምፕ በምርጫው ተጭበርብሯል ዘመቻ ሰሞኑን ቢጠመዱም ሜላኒ ትራምፕ ግን ከዋይት ሃውስ ኑሮ በኋላ ስለሚኖራቸው የበጀት ቀመር፣ የሰራተኞችና የደህንነት ጥበቃ ምን እንደሚሆን በጎተራቸው ውስጥም ወይም በ storage ኣቸው ውስጥም ስለሚኖራቸው ነገሮችም እያወጡ እያወረዱ ይገኛሉ ብሏል። ትራምፕ ለቀጣዩ 2024 የአውሮፓ አቆጣጠር ዳግም ለምርጫ ስለመምጣታቸው ውስጥ የተጠየቁትም ትራምፕ ለቀጣዩ 2024 ዳግም ለምረጡኝ ዘመቻ ስለመምጣታቸው ውጥናቸው የተጠየቁት ቀዳማዊ እመቤት ሜላኒ ትራምፕ የቅርብ ምንጮች ቀዳማዊ እመቤት ዋነኛ ፍላጎታቸው ሻንጣቸውን ሸንክፈው ወደ ቤታቸው መጓዝና ስለ ቀጣዩ ምርጫም ብዙ ደስተኛ አይደሉም ብለዋል።
ኦፌኮ የታሰሩ አባሎቼ ሳይፈቱ፣ የተዘጉ ጽህፈት ቤቶቼ ሳይከፈቱና በነጻነት ሳልንቀሳቀስ ምርጫውን ለመሳተፍ ከባድ ነው ሲል አቋሙን ይፋ አደረገ። በረጅም ጊዜ ሊቀመንበሩ ፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ዛሬ ባወጣው መግለጫ የታሰሩ አባሎቼ ሳይፈቱ፣ የተዘጉ ቢሮዎቼ ሳይከፈቱ በነጻነት መንቀሳቀስ ሳልችል በምርጫው ለመሳተፍ አስቸጋሪ ይሆንብኛል ሲል አቋሙን ይፋ አደረገ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ዛሬ ባወጣው መግለጫ ይፋ እንዳደረገው ስድስተኛው ሀገራዊ ምርጫ እንደሚካሄድ በመንግስትና በምርጫ ቦርድ እንቅስቃሴዎች እየተደረጉ እንደሆነ እያየን ነው በማለት ነገር ግን በተደጋጋሚ ስናሳውቅ እንደቆየነው ሁሉ ከፌዴራል እስከ ቀበሌ ድረስ ያሉ ታዛቢ፣ ተወዳዳሪና አስተባባሪ ሊሆኑ የሚችሉ አመራርና አባሎቻችን ታስረውና ከማዕከላዊ ጽህፈት ቤት ውጭ ያሉ አብዛኛዎቹ ቢሮዎቻችን ተዘግተው ባሉበት ሁኔታ ውስጥ በምርጫው ለመሳተፍ እጅግ በጣም አስቸጋሪ ይሆንብናል ሲል አቋሙን ይፋ አድርጓል። ኦፌኮ አያይዞም በአስቸኳይ የተሳካ ብሔራዊ መግባባት ላይ ተደርጎ ምርጫው በታቀደለት ጊዜ ውስጥ ሰላማዊ፣ ዴሞክራሲያዊና ተአማኒነት ባለው ሁኔታ እንዲደረግና በሀገራችን ዘላቂ ሰላም እንዲሰፍን ከተፈለገ የታሰሩ አባሎቻችንና አመራሮቻችን በሙሉ እንዲፈቱ፣ በመንግስት ኃይሎች የተዘጉ ጽህፈት ቤቶቻችን እንዲከፈቱ፣ በነጻነት የመንቀሳቀስ መብታችን ተከብሮ የምርጫው ዝግጅት ለማድረግ የሚያስችል ፖለቲካዊ ምህዳር እንዲፈጠር እንጠይቃለን ሲል አቅርበዋል። ከታሰሩት የኦፌኮ ከፍተኛ አመራሮች መካከል ጀዋር መሐመድና በቀለ ገርባ የሚገኙበት ሲሆን መንግስትን በኃይል ለመጣልና የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በፈጠሩት ሁከት መከሰሳቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሙዓዘ ጥበባት ዲያቆን ዳንኤል ክብረት አሁን ካለንበት ከፍ ያለ ደረጃ አታውርዱን ሲል ጥሪ አቀረበ። ከፍ ወዳለ ተራራ ወጥተናል። ከዚህ መውረድ አይገባም። ከዚህ ወደ ታች የምታወርዱን ፖለቲከኞች፣ አክቲቪስቶች፣ ወደ ታች እንድንወርድ የምትጎትቱን የፌስቡክ ሰዎች ባካችሁ ከዚህ ድርጊት ተቆጠቡ ሲል ሙዓዘ ጥበባት ዲያቆን ዳንኤል ክብረት ጥሪ አቀረበ። ሰው ለሀገሩ የሚያለቅስበት ከፍታ ላይ ከደረስን ወደ ታች እንድንሄድ አትመልሱን። ትልቅ ቦታ ላይ ነው አሁን የደረስነው። ኢትዮጵያ መጠኗ ምንድነው? ልኳስ ምንድነው ቢባል ይሄው ነው ሲል የተናገረው ሙዓዘ ጥበባት ዲያቆን ዳንኤል ክብረት የኢትዮጵያ ፕሬስ ድርጅት 80ኛ ዓመት ምስረታ በዓሉን በተለያዩ መድረኮች እያከበረ በሚገኝበት የባለሙያዎች የምስጋና መድረክ ተናግሯል። የፕሬስ ድርጅት የስራ አመራር ቦርድ አባል የሆነው ሙዓዘ ጥበባት ዲያቆን ዳንኤል ክብረት ባደረገው ንግግር ጥሪውን ያቀረበ ሲሆን የህግ ማስከበር ዘመቻው ውጤታማ የሆነው መከላከያ አመራሩና ህዝቡ አንድ ላይ ተቀናጅተው በመስራታቸው እንደሆነ ጠቅሶ በሶስት አካላት ቅንጅት የተገኘው ድል ከፊት መከላከያ ሰራዊት ተዋግቶ፣ ከመሃል አመራር ሰርቶ፣ ከኋላ ደግሞ ህዝብ ደጀን ሆኖ የተገኘ ድል ነው። እነዚህ ሶስቱ ባይቀናጁ ኖሮ አደጋ ውስጥ እንገባ ነበር ሲል ተናግሯል። ኢትዮጵያ ውስጥ ሶስት አካላት በደንብ የተቀናጁበት ወቅት ነው፣ ህዝብ፣ መሪና መከላከያ። ስለዚህ ሁሌም ኢትዮጵያ እንደዚህ ነው መሆን ያለባት ሲል ተናግሯል። ኢትዮጵያ እንዴት ነው መኖር ያለባት ከተባለ እንዳለፈው አንድ ወር ያለው ሙዓዘ ጥበባት ዲያቆን ዳንኤል ክብረት ህዝብ፣ መሪና መከላከያ ለአንድ ዓላማ ከሰራ ይቺ ሀገር መድረስ የማትችልበት ነገር የለም። በጣም አደራ የምለው ሶስቱን ይዘን ነው መቀጠል ያለብን ሲል ተናግሯል። ከዚህ ወደ ታች የምታወርዱን ፖለቲከኞች፣ አክቲቪስቶች፣ ወደ ታች እንድንወርድ የምትጎትቱን የፌስቡክ ሰዎች እባካችሁ ተውን፣ ከፍታው በጣም ደስ ስላለን አታውርዱን ብሏል። ኢትዮጵያ 24 ሰዓት የሚሰሩ ብዙ ልጆች አሏት። በየሚዲያው ላይ የሚሰሩት ጋዜጠኞች ወጣቶች ናቸው። ኢትዮጵያን በጣም እድለኛ ናት። ወደ 70 የሚጠጉ ጋዜጠኞች ወደ ግንባር ዘምተዋል። በእነዚህ ወጣቶች ልብ ውስጥ ኢትዮጵያ ከተቀረጸች በቂያችን ነው ሲል ተናግሯል። አደራ የምለው ከዚህ በምንም መልኩ መውረድ የለብንም። ይህንን ነው እየዘመርን ለልማት፣ ለኢኮኖሚ፣ ለማህበራዊ እድገት፣ ለሰላም፣ ለአንድነት መጠቀም ያለብን ሲል ጥሪ አቅርበዋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በአንድ ወቅት በመረዋ ድምጿ እና በአማላይ ውዝዋዜዎቿ አማካኝነት ብዙዎቹ አድናቂዎቿን ከፍ ዝቅ አድርጋም ጮቤ አስረግጣለች። ለዚህም ውለታዋ አድናቆትን ጠቀም ያለ የገንዘብ ጉርሻዎችን አግኝታለች። ቀይ ምንጣፍም ተነጥፎላታል። የቀድሞዋ ገጣሚና ዘፋኝ አርቲስት የአሁኗ ዘማሪት አስቴር ግርማ በመሃል አዲስ አበባ በተለምዶ ኮካኮላ ሰፈር ተብሎ በሚጠራው አካባቢ የተወለደችው በቀደሙ የሙዚቃ ስራዎቿ ሁለት አልበሞቿ ውስጥ ታዋቂዎቹ የሙዚቃ አቀነባባሪዎች እነ ኤልያስ መልካም፣ ካሙዙ ካሳ፣ ገጣሚ ይልማ ገብረአብ የመሳሰሉት ስመጥር አርቲስቶች አሻራዎቻቸው እንዳሉበት የምትናገረው ዘማሪት አስቴር ግርማ የድሮና የዘንድሮ ሕይወቷን በተመለከተም አርቲስት ይገረም ደጀኔ በሚያዘጋጀው የኛ ቤት በተሰኘው መንፈሳዊና የበጎ አድራጎት ነክ ፕሮግራም ላይ ቀርባም ሰሞኑን በሰጠችው አስተያየትም አሁን በኢትዮጵያ ውስጥ ስለሚታየው ውጥንቅጥ ምን አስተያየት አለሽ ተብላ ለቀረበላት ጥያቄ ዘማሪት አስቴር ግርማ ስትመልስም ገዢዎችም ሆኑ ተገዢዎችም ዝቅ እንበል፣ ወደ ፈጣሪ የመማጸንና የመንበርከክም ዝንባሌን በነነዌ ዘመን የነነዌ ገዢ በነበረው ንጉስ ናቡከደነጾርና በህዝቡ ዘንድ የነበረውን ምልጃ ልንማር ይገባልም ብላለች። ከባህር ማዶ የምትኖር እህቷን በመታመሟ ወደ አገር ቤት መታም ወደ ጸበል በምትመላለስበት ወቅትም እህቷን ያመላለሱት የነበሩት እናቷን ለመርዳት ብላም በአዲስ አበባ በሚገኘው የቅዱስ እስጢፋኖስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስብከተ ወንጌል ይሰጡ የነበሩት መምህር ግርማ ወንድሙ ስብከተ ወንጌል ፕሮግራም ላይ በመገኘት በድንገትም የእርሷም ሕይወት በምክንያት መለወጡንና ሶስተኛ አልበሟን በመስራት ላይ ሳለች የነበራትን የስራ ኮንትራቷን ሳትጨርስም እግዚአብሔር እኔንም ከእብደቴ ጠራኝ የምትለው ዘማሪት አስቴር ግርማ ትላንት የነበራትን ቀይ ምንጣፍ ላይ እና በግሏ መኪና መንፈላሰስን ገንዘብም ከበቂ በላይ መሰብሰብ ሕይወቷን ትታም በአሁኑ ወቅት አነስተኛ የሽሮ ቤትም ከፍታ ለገበያ የቀረቡ ባይሆኑም የተለያዩ መንፈሳዊ ዜማዎችን በማቅረብ በራሷ ስም የከፈተችው ዩቲዩብ አማካኝነትም መንፈሳዊ ዓለሙን ሙሉ በሙሉ መቀላቀሏን ተናግራለች።
በህወሓት ጥቃት ሳቢያ መብራት የተቋረጠባቸው የትግራይ ከተሞች እስከ ሳምንቱ መጨረሻ ያገኛሉ ተባለ። የህወሓት ጁንታ በፈጸመው ጥቃት የኤሌክትሪክ ኃይል የተቋረጠባቸው ከተሞች እስከ ሳምንቱ መጨረሻ መብራት እንደሚያገኙ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ለመገናኛ ብዙኃን ይፋ አደረገ። ቡድኑ በኃይል ማስተላለፊያ መስመር መሰረተ ልማት ላይ ያደረገውን ጥቃት ተከትሎ ለአንድ ወር ያክል የኤሌክትሪክ ኃይል ተቋርጦ የነበሩ የትግራይ ክልል ከተሞች ጥገናው ተጠናቆ በሳምንቱ መጨረሻ ድረስ ሙሉ ለሙሉ የኃይል ተጠቃሚ ይሆናሉ ብሏል። በትግራይ ክልል በርካታ አካባቢዎች ከተከዜ ኃይል ማመንጫና ከአሸጎዳ የነፋስ ኃይል ማመንጫ የመብራት አገልግሎት እንደሚያገኙ የጠቀሰው ባለስልጣኑ ከብሔራዊ የኃይል ቋት ከኮምቦልቻና ከባህር ዳር ወደ ሰሜን ኢትዮጵያ 230 ኪሎ ቮልት ተሸካሚ መስመሮች ኃይል እንደሚያገኙ አመልክቷል። የህወሓት ጽንፈኛ ቡድን በእነዚህ የኃይል ማስተላለፊያ መስመሮችና በኃይል ማከፋፈያ ጣቢያዎች ላይ ከፍተኛ ጉዳት ማድረሱን ተከትሎ መብራት መቋረጡን የኤሌክትሪክ ኃይል ባለስልጣን ገልጿል። የኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን የ230 ኪሎ ቮልት ኃይል ተሸካሚ መስመሮች ካላማጣ መሆኒ፣ ካላማጣ አሸጎዳ እንዲሁም ካሸጎዳ መቀሌ የኃይል ማስተላለፊያ መስመሮች ከባድ ጉዳት ደርሶባቸው የነበረ ቢሆንም በተደረገው ጥገና እስከ ሳምንቱ መጨረሻ ድረስ የትግራይ ከተሞች መብራት ያገኛሉ ተብሏል። የ66 ኪሎ ቮልት ተሸካሚ አላማጣ ማይጨው፣ አላማጣ ሰቆጣ ኃይል ማስተላለፊያ መስመሮች የሽቦና የኢንሱሌተር እንዲሁም በማከፋፈያ ጣቢያዎች ላይም ጉዳት እንደደረሰ አመልክተዋል። በሰሜን ምዕራብ ኢትዮጵያ ከባህር ዳር በመተማ ወልቃይት፣ ሽሬና አድዋ መስመር እንዲሁም በሰሜን ምስራቅ ኢትዮጵያ ማዕከሉን ደሴ በማድረግ አላማጣ መሆኒ፣ መቀሌ፣ አክሱምና ውቅሮን የሚሸፍን የጥገና ቡድን ወደ ስራው መሰማራቱን አመልክቷል። መቀሌን ጨምሮ ሌሎች ማከፋፈያ ጣቢያዎችና ማስተላለፊያ መስመሮችም ጥገና እየተከናወነላቸው መሆኑን ጠቅሰዋል። የጥገና ስራው በአጭር ጊዜ ተጠናቆ ሁሉም የትግራይ ክልል ከተሞች የኃይል ተጠቃሚ ለማድረግ የተሰራ መሆኑን ጠቅሰው እስከ መጪው እሁድ ድረስ በሁሉም አካባቢዎች ተቋርጦ የነበረው የኤሌክትሪክ ኃይል ችግር ይፈታል ማለታቸው ተመልክቷል። ይህ በእንዲህ እንዳለ ቀደም ሲል የመቀሌ ከተማን በሰራዊቱ መያዝን ተከትሎ መንግስት በፍጥነት የተቋረጡ መሰረተ ልማቶችን ለመጠገን የጥገና ቡድን መላኩን መጥቀሳችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ አድማጮቻችን ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።